የሶስት እስር ቤት የትግል ቻምፒዮና ነኝ። እኔን በትግል የሚያሸንፍ ማንም ሰው የለም እዚህ ውስጥ። አሁን እኔ ትላንት ምሳ የበላው ነኝ 48 ሰዓት። እንደ ማንም ሰው አንዳንድ ቀን ድክምክም ብሎኝ ነው የምነሳው። አልፈልግም መስራት፣ ግን ያን ዕለት ሞታታለሁ እንጂ ሳልሰራ አልወጣም። 8 ሰዓት እንቅልፍ እኔ ሃይማኖቴ ነው። ህይወት ውስጥ ምንድን ነው the most valuable things we have? ጤናችን። And እንዴት ውጤታማ how are you successful? እንዴት ነው፣ ምንድን ነው የምታረገው? What's the secret? What's the secret? There is no secret. You commit and you earn it. ህልሙን ለመስራት commit ማድረግ አለባቸው። በሰውነታችን አይምሯችንን መቆጣጠር እንችላለን። ያ ደስታ የሚሰጠን ነገር ለ survival የሚረዳንን ነገር እንድንፈልግ እንዲያደርገን ነው። ሌላ ምንም ትርጉም የለውም። ደስታ በራሱ የእኛ ሶፍትዌር እንደ ዓላማ አልያዘውም፣ እንደ መሳሪያ ነው። በአሁኑ ዘመን ዓላማ አድርገነዋል፣ አይሰራም። ለምቾት አልተፈጠርንማ። ሰውነታችንን አመቻችቶ ሶፋ ላይ ዘና ብሎ፣ በድሮ ጊዜ አንድ ሳምንት ዝም ብሎ መተኛት ማለት እድሜ ልክ የማይገኝ vacation ነው። አንዱ መሰረታዊ ነገር ይሄ ነገር ሳይንቀሳቀስ አይሰራም፣ ሽባ ይሆናል። ቀኑን ሙሉ እንቅስቃሴ ላይ ነው። So ሰውነታችንን አሁን drive የሚያደርገን አደጋም የለም፣ እኔም ለሁሉ ነገር ተመችቶናል። ቁጭ ብለን እንውላለን። ሽባ አድርገነዋል፣ በሽተኛ አድርገነዋል። ከሚፈልገው በላይ ምግብ እንሰጠዋለን። የማናደርገው ነገር የለም። አይምሮና ይሄ ደግሞ አንድ system ስለሆነ ይሄ ደህና ሳይሆን ይሄ በምንም ታምር ደህና ሊሆን አይችልም። Physiological ነው። የማሰብ የመመኘት የምናምን ነገር አይደለም። ወይ ነው ወይ አይደለም። So ሰውነት እኔ አሁን እንግዲህ ይሁኝ 67 ዓመቴ ነው። እኔን በትግል የሚያሸንፍ ማንም ሰው የለም እዚህ ውስጥ። የሶስት እስር ቤት የትግል ቻምፒዮና ነኝ። ማለት እነዚህ ኮማንዶች አሉ እኮ፣ maybe 30 40 ኪሎ በቃ የሰለጠኑ ልጆች። አሁን አዲስ አበባ ፖሊስ ኮሚሽን ያለፈው ጊዜ ስገባ መጀመሪያ እዛ ነው የገባሁት። ሳምንት እዛ ነበርኩኝ። 500 እስረኛ አለ። የመጀመሪያው ቀን ማታ ገብቼ በማግስቱ 11 ሰዓት ያው እንደ ዶሮ ግቡ ከመባሉ በፊት ሁሉ እስረኛ በቃ yard አለ፣ ይሽከረከራል። Exercise ኡ እሱ ነው። Okay፣ ጥጌን ያስኩኝና የሆኑ በፊት ማዕከላዊ አስሮኝ የነበረ አንድ ወታደር አብሮኝ ታስሯል። ይህን ነው የሚያክለው። እና ስፖርት እንስራ አልኩት። Pull up ምናምን ነገር መስራት ስንጀምር መሰባሰብ ጀመሩ። ለምን እዛ ጋር walk ነው እንጂ የሚሰራ የለም። የእሱም ጓደኞች መጡ። ኑ እስቲ ትግል ግጠሙኝ አልኳቸው። ሳቁ መጀመሪያ። ለምን የሽማግሌ ምንድን ነው የሚያወራው? የመጀመሪያው መጣ። መሐመድ ጓደኛዬ ነው እሱ። አላመነም። ገፋሁት። ደነገጠ ሁሉ፣ ፊት ሁሉ ተቀያየረ። ከዛ ጓደኛው አለ፣ ና አንተ አልኩት። እምቢ አለ። ከዛ እሺ የሚችለኝ አልኩኝ። ከዛ ሌላ group አንድ ኮማንዶ መጣ። ገፋሁት። ማመን አልቻሉም። ተያይዞ ማለት በደንብ መጋፋት። ከዛ አንድ ኮሎኔል ነበር የታሰረ አጃቢ ያለው፣ ተናዷል። የመጨረሻ ኃይለኛ አንድ እንዲህ ያለ ነገር አለ። እውነቴን ነው፣ body build ነው የሚመስለው። አንተ ግጠመው አለው። ከሱ ጋር እኩል ወጣ። ግን እኔ አራተኛ ሰው ነው። በገላጋይ ነው የምንደባደብ መሰላቸው። ገብተው ገላገሉን። እሱም ከልቡ ነው፣ እኔም ከልቤ ነው። ይሄን የማወራችሁ ለጉራ አይደለም። ይሄ ማለት የዛሬ 2 ዓመት ነው። በ65 ዓመቴ ነው። ይሄን እንዴት ነው ሊሆን የሚችለው? ገነባሁት። ማንም አልሰጠኝም፣ ከየትም አልመጣም። ይሄ የኔ ማንነት ነው። So እንዴት ነው ይሄን የማልጠብቀው?
እንዴት ነው ጊዜ የማልሰጠው? ከዚህ በላይ አንድ እንትን አባባል አለ፣ በእንግሊዝኛ ያምራል። እንትን "When you're healthy, you have 99 problems. When you're sick, you have one." ይጠፋል። So አሁን ስላችሁ ትስቃላችሁ፣ ታውቁታላችሁ። This should be one of your dreams. ተምራችኋል፣ I'm sure። ህልሙን ለመስራት commit ማድረግ አለ። አንድ እንዴት ውጤታማ how are you successful? Resilience ምንድን ነው? እንዴት ነው? ምን ታስባለህ? ምን ትመኛለህ? ችግር ሲገጥምህ እንዴት ነው? ምንድን ነው የምታረገው? What's the secret? What's the secret? There is no secret. There is no magic. You commit and you earn it. So ቅድም ያልኩት ህይወት ጦርነት ነው፣ ትግል ነው። ለማንኛው ማራቶን ያለ training አይኬድም። ወታደር ጦር ሜዳ ያለ መሳሪያ ያለ ጥይት አይሄድም። Anything, anything, anything. So ህይወት ምንድን ነው የምናደርገው? እኔ ምንድን ነው የማደርገው? So አንዱ ጥያቄ ምንድን ነው የምታደርገው ነው። እሺ ካረጋችሁት፣ so ህይወት ውስጥ ምንድን ነው the most valuable things we have? ከምንም ነገር ቦታ መስጠት ያለብን ነገር ጤናችን። ያን እንዴት ነው? ምን ማለት ነው? በተግባር ማለት ምንድን ነው የምናደርገው? ጤና ሲባል ደግሞ ሰውነታችን አይምሯችንም ነው፣ አንድ ናቸው። ይሄን የሚረዳ ይሄን ይረዳል፣ ይሄን የሚረዳ ይሄን ይረዳል። ይሄ ስርዓት እንዴት እንደሚሰራ ግንዛቤ ስላለኝ ተኝቶ ሲነሳ ምን አይነት condition ውስጥ ነው ይሄ ሰውነት? ወጣት ስትሆኑ ብዙ ላይሰማችሁ ይችላል። ግን እድሜ እየሄደ በሄደ ቁጥር ጠዋት ስንነሳ ገና አልነቃም። ሌሊቱን ሙሉ ሰውነታችን ስራ ላይ ነው ያደረው፣ ሲያጸዳ፣ ሲጠግን፣ temperature ኣችን ወርዶ the whole system አይምሯችን አሁን ህልም ያያል፣ ግን it's not conscious። አይምሯችን shut down አድርጓል። ዝም ብሎ እንዲህ ሊነቃ አይችልም። ሞቆ ነው መነሳት ያለበት። The whole system። አሁን መኪና ጠዋት ብርድ አድሮ ዝም ብሎ አስነስቶ ተነስቶ ማርሽ አስገብቶ ይኬዳል። ይንተፋተፋል አይደል? ሲሞቀው በኋላ መስመር ይገባል። ግን የመኪናው ዕድሜ ያጥራል፣ ይሰበራል። So ሲነሳ እንዴት እንደምቀሰቅሰው አውቃለሁ። አንድ step ከዛ በፊት እንቅልፍ የሁሉ ነገር መሰረት ነው። እንቅልፍ ሳይኖር የማወራው ነገር ሁሉ ምንም ትርጉም የለውም፣ አይሰራም። 8 ሰዓት እንቅልፍ እኔ ሃይማኖቴ ነው። 4:30 ዓለም ይፈነዳል። ከ4:30 በፊት ራሱ አቀዘቅዘዋለሁ ወደ እንቅልፍ ለመግባት። እንዲሁም ደግሞ አይጠፋም። አልጋ ውስጥ ገብቶ ማፍጠጥ ለዚህ ነው። እሱን so ጠዋት ስነሳ ምንድን ነው የሚያነቃኝ ነገር? ካልጋ ወጣለሁ፣ መስኮቴን ከፍታለሁ፣ ብርሃን አያለሁ። እርግጠኛ ነኝ አንድም ሰው አያውቅም። በቃ ብዙ የማይታወቁ fact ኦች አሉ። 40% of our brain ከአይናችን ጋር ነው የተያያዘው። ከአይን የሚመጣውን ነገር process የሚያደርግ ነገር ነው። 40% of the real estate። ለምን? የሚገርመው ነገር እያንዳንዱ ሰውነታችን ያለ ሴል፣ አጥንት፣ ጉበት ምናምን ሳይቀር light sensor አለው። ለምን? Every cell የእንቅልፍ mode አለ፣ የእንቅስቃሴ mode አለ። አንዱ ላይ ነው ያለው።
እዚህ ጋር ያለው አሰራር ሌላ ነው። እዚህ ጋር every cell in the body light sensor አለው። እንግሊዝኛ መደባለቅ አልወድም። So አንጎላችን ከዓለም ጋር የሚገናኝበት በአይን ብቻ ነው፣ ተሸፍኗል። አጥንት ነው እንዳለ። አይናችን ወሳኝ ነው። System ኡን በሙሉ ልክ እንደዚህ ቤት ማብራት switch off የሚያደርገው ብርሃን ነው። ሞክሩት። ጠዋት ተነሱና መጀመሪያ the first 10 minutes ሌላ ነገር አልሰራም። ዳመናም ከሆነ ዳመናውን አየዋለሁ። 10 ደቂቃ፣ ከ2 እስከ 10 ደቂቃ ቡና የጠጣችሁ ነው የሚመስላችሁ። The whole system ሲነቃ ታዩታላችሁ፣ ይሰማችኋል። ማለት የሳይንሱ ነው። ሳይንሱን ተከትዬ አድርጌው ስለሚሰራልኝ ነው። ከዛ ቀጥሎ ምንድን ነው? ሌሊቱን ሙሉ ሳምባችንም ሲሰራ ቆይቷል። ትንፋሻችን በኃይል እየተነፈስን አይደለም፣ አርፈናል። Heartbeat ኣችን slow ነው። Sleeping heart rate እና አሁን ያለው አይገናኝም። Carbon dioxide ተጠራቅሟል። በቂ ኦክሲጅን የለም። ብዙ ጊዜ እንደውም ጊዜ ለመቆጠብ ብርሃኑን እያየሁት 15 ደቂቃ breathing exercise ነው የምሰራው። እያንዳንዱ ሴል ኦክሲጅን ይጠጣል፣ carbon dioxide ይወጣል። ስራ ነው፣ ግን there is no free lunch። System ኡ በደንብ መኪና ዘይት ሳይቀየር ይነዳል። ጎደሎ እየከፈትን እናያለን ኮፊኑን አይደለም። So ይሄ ግዴታ ነው። መኪናውን እያሞቅኩት እኮ ነው። So አሁን ብርሃን ገብቷል፣ ትንፋሽ ተተንፍሷል። ሌላ ሰው ነኝ already። Energy level አሁን ሰውነቴ ለስፖርት ዝግጁ ነው። አላስቸኩለውም። እንደ ማንም ሰው አንዳንድ ቀን ድክምክም ብሎኝ ነው የምነሳው። አልፈልግም መስራት፣ ግን ያን ዕለት ሞታታለሁ እንጂ ሳልሰራ አልወጣም። ያ ማንነትን ማሸነፍ ነው። ይህን እንዲያደርግ የሚያደርገኝ የሆነ ኬሚካሎች፣ ኤንዛይሞች፣ ነገሮች ናቸው። እነሱን እንዴት እንደምናደርጋቸው አሁን በትንፋሽ ብዙ ቴክኒኮች አሉ to hack the system። በሰውነታችን አይምሯችንን መቆጣጠር እንችላለን። ሲዘባርቅ ከለቀቁት ይዘባርቃል። መገዛት አለበት ሰውነታችን። እኔ አሁን ሰውነቴን እንደ መኪና ነው የምነዳው። ዝም ብሎ ጉራ አይደለም፣ የማደርገውን ነው የማወራችሁ። እንዴት እንደሚነዳ ስላለ ስለማውቅ፣ ለራሴ መንጃ ፍቃድ ተምሬ ስለሰጠው ማለት የሚሰጥ የለም፣ ቢኖር ጥሩ ነበር። So አሁን ቀጥሎ ገና ይቀራል እኮ የምሰራቸው ስራዎች፣ 2 ሰዓት ነው የሚጠፋው። አሁን ስፖርት መሰራት አለበታ። እያንዳንዱን ሰል በብርሃን አነቃሁት፣ ኦክሲጅን ሰጠሁት። ራሱ በቃ አሁን የሆነ እንቅስቃሴ ይፈልጋል። በተነሳሁበት ስሜት ቁጭ ብል አልነሳም። እዛው ደካክሞኝ ደባብሮኝ ስራም ስሰራ በፉዞ አይምሮ ስሰራ ውላታለሁ። በነቃ አይምሮ ነቃ ብዬ ደስ ብሎኝ ምናምን መዋል ከፈለኩኝ ይህንን invest ማድረግ አለብኝ። So I do ማወቅ ይፈልጋል። ስፖርት ሰራለሁ ግማሽ ሰዓት፣ ግማሽ ሰዓቱ ግን ማሾፍ የለም። ሲያልቅ አንዳንዴ faint ም ላረግ ሁሉ እችላለሁ። እስከዛ እስከ ጫፍ ካልገፋሁት የሰራሁትም አይመስለኝም። ጫፍ ሲገፋ ነው እንደገና እየጠነከረ የሚመጣው። ስፖርቴን ሰርቼ ስጨርስ አሁን ትንሽ ደግሞ በቃ ቁጭ ብዬ ፀሐዩንም ያለው ምን እላለሁ ትንሽ ሰበስበውና አሁን እስካሁን ስልክ አልተከፈተም፣ ቲቪ ሬዲዮ አልከፍትም። እንደው እዚህ ጋር ደግሞ ጠቅሼ ልለፍ፣ እመለሳለሁ routine ላይ። አይምሯችን hardware አለ፣ ሶፍትዌር አለ፣ data አለ፣ capacity አለው። 50 ነገር በአንዴ ማድረግ አይችልም። አሁን ላፕቶፓችንን እንከፍተውና 50 window እንክፈት እስቲ።
መሽከርከር ይጀምራል አይደል? ይህም እንደዛ ነው። So በጠዋት ተነስቼ የማያስፈልገኝን TV news ለምንድን ነው window የምከፍተው? ስራ እያለኝ ማሰብ እየፈለግኩ ለምንድን ነው ስልኬን ከፍቼ አላይም? Message ኖራል ነው ለምንድን ነው የማየው? ምን አደጋ አለብኝ? ለምንድን ነው የምከፍተው? ለምንድን ነው መመለስ ያለብኝ የሰው ስልክ ራሴን ሳላስተካክል? So አሁን ከ1 ሰዓት ተኩል እስከ 2 ሰዓት አልፏል። የራሴ ዓለም ውስጥ ከራሴ ጋር ራሴን እያነቃው እየጠገንኩ ቆያለሁ። ከዛ በኋላ አሁን በጣም ንጹህ አይምሮ አለ። በቃ ደም ሁሉ እየተነቃን በቃ የሆነ ሌላ መንፈስ ነው ያለው። በቃ እንዴት ነው almost floating። አሁን ቁጭ ብዬ የምሰራቸውን የማቅዳቸው ነገሮች list ነው ያለኝ፣ ወረቀት አየዋለሁ። This is big picture thinking, planning, planning, thinking። እዚህ ጋር የማጠፋው አንድ ሰዓት ውጤታማነቱ የሳምንት ዝም ብሎ እንዲህ ሲሽከረከር የምውለው ስራ ውጤት አለው። ይሄ አንድ ሰዓት የማይገናኙ ነገሮች አገናኛለሁ። ለምን? Window ዎቹ ዝግ ናቸው። I have one window open at a time። ሁሉን ነገር access በቃ እንደዛ ነው አሰራሩ። ከዛ በኋላ እሱን ከሰራራው በኋላ okay አሁን ኢሜይል፣ ስልክ፣ whatever ህይወት ይቀጥላል። So ለ resilience በሉት፣ ለ creativity በሉት፣ ለምትፈልጉት ነገር ሁሉ ይሄ ስርዓት አይምሮም ሰውነትም ሁሉ ነገር ነቅቶ የማያስፈልግ data ሳይከተትበት focus የምናደርገው ላይ ተሰብስበን ስንሰራ በቃ really ሌላ ደረጃ እንገባለን። አንደኛ ነገር የሚሰጠው ሰላም፣ ሁሌ ሩጫ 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 ያኮ stress ነው። ይሄ system ያኔ በነበረ ጊዜ ስልክ የለም፣ data የለም ምናምን ጸጥታ ነው። Window አይከፈትም። ተሰብስቦ አንድ window አደጋ ይጠብቃል፣ ሁለት window ምግብ ይጠብቃል፣ ሶስት ልጅ ምናምን ከዛ ውጭ ሀሳብ የለም። So ይሄ ነገር 50 ነገር ለዚህ ሁሉ data design አይደለም። አውቀን መቆጣጠር አለብን። And ደግሞ በፊት እንግዲህ CNN፣ BBC ካላየው የሆነ ዓለም ያመለጠኝ ይመስለኝ ነበር ድሮ። ግን ከሳምንት በፊት ምን አየህ ብትሉኝ የማስታውሰው ነገር የለም። አሁን CNN፣ BBC፣ TV ከከፈትኩ አላውቅም አላውቀው። የምፈልገው ነገር ካለ በምፈልገው ሰዓት፣ ያ ደግሞ ብዙ ጊዜ ከሰዓት ነው። ከምሳ በኋላ it's dead time። ምግብ ከተበላ በኋላ the whole system በቃ ተበላሸ። አሁን እንትን just so you know፣ አሁን እኔ ትላንት ምሳ የበላው ነኝ። ዛሬ እዚህ እናንተ ጋር እንደምመጣ ስለማውቅ ምግብ በልቼ ብመጣ ይሄ ሰውዬ ግማሹ የለም። አሁን ነገ ነው ምሳ የምበላው። 48 ሰዓት ግን train አድርጌ ነው። አንዱ ሌላ ይሄ system design የተደረገበት ነገር እንዳልኳችሁ እንቅስቃሴ ይወዳል።